اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. وبعد، فيقول المصنف رحمه الله: الثامن عشر: تؤثر في السلوك والأخلاق والمعاملة. تؤثر ተጽዕኖ ታሳድራለች ይላል። في السلوك በአካሄድ ላይ፣ والأخلاق በስነ ምግባር ላይ፣ والمعاملة ከሰዎች ጋር ባለ ግንኙነት ላይ ተጽዕኖ ታደርጋለች። ብቻ አቂዳ የአህሉ ሱና ወልጀማዓን አቂዳ የያዘ ሰው ይህ የያዘው አቂዳ በአካሄዱ ላይ ይንጸባረቃል። አካሄዱ ላይ ማለት ዛሂር ላይ አካሄዱ ሳይሆን አጠቃላይ ስብዕናው ላይ፣ ባህሪው ላይ፣ ስነ ምግባሩ ላይ ይንጸባረቃል። فهي تأمر أهلها بكل خير፣ ኸይር በተባለ ነገር ሁሉ የሱና ሰዎችን የያዙት አቂዳ ይመራቸዋል፣ ያዛቸዋል። ወተነሃሁም ዐን ኩል ሸር፣ ይህ አቂዳ ሸር ከተባለ ሁሉ ደግሞ ይከለክላቸዋል። ፈተእሙሩሁም ቢልዐድል ወልኢዕቲዳል፣ በፍትህ፣ ዐድል ማለት ፍትህ ነው። በዚህ ያዛቸዋል። አላሁ ተባረከ ወተዓላ إن الله يأمركم بالعدل والإحسان وإيتاء ذي القربى ይላል። አላህ ያዛችኋል በፍትህ በኢሕሳን እንዲሁም የቅርብ የሆኑ ዘመዶችን ለነሱ ውለታን ጥሩን ነገር በመስራት። እንግዲህ አላህ በዐድል አዟል። በዚህ የተነሳ ትክክለኛው ዐቂዳ ላይ ያለ ሰው እንኳን አይደለም ሙስሊምን ሊበድል ቀርቶ እንኳን አይደለም ከሙስሊሞች ውስጥ አኽያሮቹን ሊበድል ቀርቶ ኩፋሮቹን አይበድልም። ለምን? ጎበዝ እንዲባል አይደለም። ለመኖር ምናምን ከሚለውም ውጭ ወጥቶ ከሌሎችም ከፖለቲካውም ውጭ ወጥቶ ፖለቲካው ደፈረሰም አልደፈረሰም አይበድልም። አቂዳ ያለ ፖለቲካው ስላዘዘም ስላላዘዘም አይበድልም። ከፖለቲካ ጋር የሚጥወለወሉ ሰዎች ስታያቸው መጀመሪያ በሰበተ አቂዳ ላይ የሌሉ ሰዎች ናቸው። እንደው የደረሰብኝ ልንገራቸው። ያለሁበት ከተማ ላይ ለብቻ ጁሙዓ እናቋቁም ሰላት ብሎ አንዱ አለ። ከዛ በኋላ ይሄ አይሆንም፣ ጁሙዓ አንድ አካባቢ ላይ በቂ ምክንያት በሌለበት ሁኔታ የለም አይቻልም ብዬ አልኩትና ከለከልኩ። መስጊዱ የሚተዳደረው በእኛ ኮሚቴ አስተዳደር ነበር። ይህ ኮሚቴ እኛን እንደፈለግን መሆኑን ከልክሎናል ብለው የአካባቢውን ጥቂት የሚባሉ ብዙዎቹን ሳያምኑበት አስተባብረው መስጊዱን ገንጥለው አስተዳደሩ። እኔ ደግሞ ስለ መስጊዱ ማስተዳደርማ ከሆነ አንድ ሰው እስኪ ያስተዳድረው እኔ ምን አገባኝ?
እኔ ያልኩት ጅሙዓን ዝም ብሎ እንደ ሸቀጥ ሱቅ በየብሎኩ አይከፈትም። ጅሙዓ መስገጃ የራሱ ትላልቅ መስጂዶች ሊመረጡለት ይገባል። ደግሞ ሸርዑ ነው የሚለው። በዚህ ዙሪያ በጣም ሲናገሩ የማውቃቸው ሼኽ ባሲጥ ናቸው ረሂመሁላህ። በጊዜውም እንደውም እንዲመጡ ምናምን ጠይቄያቸው ነበር። እሳቸው አልተመቻቸውም። አንድ ኪታብ ኑሩ ሸምዓ ወደ መጨረሻ አካባቢ ያለው ዘግቼዋለሁ። في አሕካም የውም ጁሙዓ የሚል ይመስለኛል። ይህን ኪታብ ልከውልኝ ነበር። ከዛ በኋላ እንደውም በዚህ ዙሪያ ያሉትን ባሕሶች ሰብስቤ አንድ ሪሳላ አወጣለሁ ብዬ በአረብያ ባሕስን ጀምሬ የተወሰነ ሄጄ ኪታቡንም እያዘጋጀሁት ነበር። Print ም አልሆነም አለ ብቻ የሰበሰብኩት በዚህ ዙሪያ የሰበሰብኩት ባሕስ ማለት ነው። አልሙሂም ያ አስቸጋሪ ጊዜ ሄደና መደመር ምናምን አልተባለም። አንድ ሰሞን ምን ብለው ማውራት ጀመሩ? መልሶ መደመር በሚባልበት ዘመን ገነጠሉን ብሎ ራሱ እዛ ሰፈር ተገንጥሎ የወጣው መስጊድ ራሱ ደግሞ መጣ። ደግሞ መደመር በሚባልበት ዘመን እኛን ገነጠሉና። ይሄ ነው እንግዲህ ብሽቅጥ ያለ ነገር። መጀመሪያ አንድ ሰው የሚባለውን ነገር በትክክል ትክክለኛ መሰረት ላይ ሆኖ ቢያዳምጥ ኖሮ እንዲህ ጊዜ በተቀያየረ ቁጥር የሆነ ነገር በመጣ ቁጥር በሄደ ቁጥር ዝብርቅርቅ አይልበት። እኛ መያዝ ያለብን ትልቁ ነገር ጊዜ በመጣ ቁጥር እንደው ክርብትብት እንዳንል የአላህን ኪታብ መያዝ፣ ቁርአኑን የያዘ ሰው፣ ሐዲስን የያዘ ሰው፣ ትክክለኛውን አቂዳ ይኸው ያወቀ ሰው ምንም የሚገለባበጥበት ነገር የለም። እና አድል በሚለው ነው። አድል ያጣሉ ትክክለኛ አቂዳ ላይ የሌሉ ሰዎች ይገለባበጣሉ። በስነ ምግባራቸው፣ በስሉካቸው፣ በአካሄዳቸው፣ በሙዓመላቸው ፍትህን ታጣባቸዋለህ። አህሉ ሱና ግን ከማንም በላይ የሆነ ነገር ስለመጣ ስለሄደ ሳይሆን ዲኑ ስለሚያዛቸው በፍትህ ላይ ቀጥ ያሉ ናቸው። ኩፋሮችን በተመለከተ ማንም እኛ መጥቶ እንዲያስረዳን አንፈልግም። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። አላህ አይከለክላችሁም በዲናችሁ ያልተዋጓችሁም ከሀገር ያላበረሯችሁም እነዚህም ሰዎች መልካም ብትሰሩላቸው አይከለክላችሁም፣ ፍትህንም ብታደርጉላቸው አላህ እንደውም ፍትሃዊ ሰዎችን ይወዳል። አለቀ። አህሉ ሱና የሚፈልጉት ወይም ደግሞ ትክክለኛ ሙስሊሞች የሚፈልጉት ምንድነው? የአላህን ውዴታ ነው። ስለዚህ ከየትኛውም ካፊር ጋር ምን አያጡም? ፍትህ አያጡም። በፍትህ ነው የሚሆነው። ቃዲ ሹረይህ የሚባሉት አንድ የሁዲና አሚሩል ሙእሚኒን ዓሊይ ብን አቢ ጣሊብ በአንድ ካባ ተካፈው ወጡ። እሳቸው ጋር አሚሩል ሙእሚኒን በነበሩበት ጊዜ ነው ዓሊ ጉዳይ የተከሰተው። እኔ አሚር ነኝ በጥፊ በእርግጫ ብሎ እዛ ወደ እስር ቤት ወርውሩት ብሎ መቀማት አይቻልም። ሸሪዓው ያስቀመጠበትን ነገር መጠበቅ መቻል አለበት። ጉዳዩ እንዴት ነበር? አልይ ካባ ጠፍቶባቸዋል። ከላይ የሚለብሱት ልብስ ጠፍቷል።
ይህ ሰው ይዘው ሲሄዱ ምልክት ምናምን አላቸው። እሳቸው ያዙትና የኔ ነው አሉ። ይዞ እየሄደ እያለ የሁዲ ነው ሰው። ተካሰው መጡ ቃዲ ጋር። እሳቸው አሚሩል ሙእሚኒን ሆነው እሱ አንድ ሙስሊም እንኳ ተራ አንድ ሙስሊም አይደለም እሱ፣ ከዛም በታች ነው፣ ካፊር ነው፣ የሁዲ ነው። በዚህ አይነት ሁለቱ ተካሰው መጡ። ሁለቱንም በአንድ ስፍራ ካቆመ በኋላ ቃዲው አንዱን ና እዚህ ጋር no እዚህ ጋር ተቀመጡ አይባልም። ቁም እስኪ እዚህ። ይሄ ፍትህ ነው። አቀማመጡ ራሱ አሁን በቃ ሊዛባ መሆኑን እኮ ገርባ ነው። እዚህ ጋር ሌላ ሁክም ሊሰጥ ነው፣ እዚህ ጋር ደግሞ ሌላ ሁክም ሊሰጥ ነው ማለት ነው። ስለዚህ ሁለቱንም የሚካሰስ ሰው በሚቆምበት ቦታ አቁመው አሚሩል ሙእሚኒንም የሁዳውንም ፍትህ ሰጡ። ሸርዑ በሚለው ሸርዑ የሚለው ምንድን ነው? ሸርዑ የሚለው ከሳሽ የሆነ ሰው ማስረጃ ማቅረብ አለበት። ተከሳሽ የሆነ ሰው ደግሞ ከራሱ ላይ የሚከላከልበት መሀል ላይ ይላል። ለው ዩዕጠ الناس بدعواهم لادعى أقوام دماء قوم وأموالهم። ሰዎች ሁላቸውም እንደራሳቸው እንዳሉት ቢሆን የኔ ነው የኔ ነው እንዳሉት በቃ ያንተ ነው ቢባል ምንም አይቀርም። ይመጣና አንዱ አባቴን የገደልከው አንተ ነህ ብሎ ደም ያሸክምሃል ይላል ሸሪዓው። ይመጣና ይሄ ገንዘብ በእጅ ያለው ገንዘብ የኔ ነው ብሎ በእጅ ያለውን ገንዘብ የራሱ ያደርጋል። ምን ቢሆን ኖሮ ሰዎች ዝም ብለው እንደሞገቱት እንዳሉት ቢሆን ኖሮ፣ እንደከሰሱት ቢሆን ኖሮ፣ እንደከስ ቢሆን አይደለም። አልበይነቱ على المدعي واليمين على من أنكر። በከሳሽ ላይ ማስረጃ፣ በተከሳሽ ላይ ደግሞ በይና ማን ነው የሚን መሀል ላይ ይጠበቃል ይላል የአላህ መልእክተኛ ዐለይሂ ሰላም። ስለዚህ አሊ ምን ሊያመጡ ነው? እና ምናምን የሚባል ነገር አይሰራም። ምን ግድ ይላቸዋል? እኔ በገነት የተመሰከረልኝ ሰው እንዴት አታምኑም? እኔ ለአንድ ካባ ብዬ አላህ የሰጠኝን ትልቅ እንደው እውነተኝነት ምቀጥፍ ሰው ነኝ? የለም፣ እንደዚህ የሚባል ነገር የለም። በይና ነው በቃ ማስረጃ ነው የተፈለገው። የአላህ ዲን ላይ ሰዎች ምንድን ናቸው? እኩል ናቸው። ስለዚህ አልይ በይና ሲባሉ በይና እንኳን የለኝም እኔ ብቻ አውቀዋለሁ ካቦ የለም። አንተስ ሲባል እኔማ በእጅ አይደለም ያለ ሸርዑ ምን ይላል? በእጁ ያለ አንድ ነገር በእጁ ያለ ነገር የእሱ ነው ነው የሚለው ሸርዑ። እኔ ጥምጣሜ ለብሻለሁ። አንዱ መጣና ይሄ ጥምጣሜ የኔ ነው አለ። ለጊዜው በይና ማስረጃ እስካላመጣ ድረስ እኔ እጅ ላይ አይደለም የኔ ነው ሸርዑ የሚፈርደው ለኔ። እንግዲህ ይህንን ሲያይ እዛው አሚሩል ሙእሚኒን ተብሎ የሀገሩ መንግስት ከሱ ጋር በአንድ ችሎት ላይ ቀርቦ ፊት ለፊት እንደው እንደ አሚሩል ምናምን ተብሎ እንደዚህ ተንበርክኮ አይደለም፣ እንደ አንድ ከሳሽ እንደ ተራ ከሳሽ ቆሞ ማስረጃ ካላመጣ የሱ ነው ተብሎ ተፈርዶለት አንድ የሁዲ ሲያሸንፍ ምን ተሰማው? ይሄማ ሰዎቹ ከራሳቸው ያመጡት ሳይሆን የአላህ ሸሪዓ ስለሆነ ነው። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብሎ እስልምና ተቀበለ። ሰውየውን አሁን ወደ እስልምና ያስገባው ምንድን ነው? የእስልምና ፍትህ ነው። ፍትህና እኩልነትን በአንድ ብርጭቆ እንዳቀዱት እኩልነት ከዚህ በፊት አውርተንበታል። እሱ ሌላ ጉዳይ ነው። ፍትህ ሌላ ጉዳይ ናት። ፍትህ ሌላ ጉዳይ ናት። አሁን ሰዎች እኩልነት እኩልነት እያሉ ጆሮአችንን ያደነቁራሉ። ምን ያደነቁራሉ? ያመግላሉ። ዝም ብሎ እኩልነት እያሉ ነው።
ግን ፍትህ የለም። ለምሳሌ ሴቷን ከወንድ እኩል ነሽ አሏት። ስለዚህ አንተ ብትመታ ብትመታ ከሴት ጋር ተጣልተህ ከሄድክ አለቀልህ፣ ተዘርፈህም አለቀልህ። ለምን? ተዘጋጅተው የሚጠብቁት እነሱ ወንድ ልጅ ማጥቃት ነው። ለወንድ ልጅ ምን የላቸው? ፍትህ የላቸው። ትልቁ ደግሞ ፍትህ ነው። እዚህ ምድር ላይ ትልቁ ፍትህ ነው። ፍትህ ከተዛባች ሌላ ነገር አትጠብቅ፣ ብዙ ነገር ነው የሚበላሸው። አልሙሂም ፍትህን እንድትጠብቅ ሁሉ ጊዜ ስሜታዊ እንዳትሆን፣ ከነፍሰ ሰው ጋር እንዳትነስ የሚያደርገው አቂዳ ነው። ቁርአንና ሐዲስ መያዝ። ውር ብሎ የሚመጣውን ሲመጣ አብረህ ውር አትልም። ግር ከሚለው ጋር ግር አትልም ማለት ነው። ግርም አይልም። አጥርተህ ማየት ትችላለህ። አቂዳው ጋር ነው። ቁርአንና ሐዲስን ተከትለን የምንሄድ ከሆነ ማለት ነው። ይሄ አቂዳ ሱሉክ ላይ ይሄ አካሄድ ላይ ተጽዕኖ ያሳድራል። ሰውየውን ፍትሃዊ እንዲሆን ያደርገዋል። ሙስሊምና ካፊር ተጋጭቶ ይመጣል። አንተ የምታየው ጉዳዩን ነው የምትመረምረው እንጂ አንተ ሙስሊም እሱ ነዋ ሊበድልህ የሚችለው አትችልም። ማን ስላስተማረ? ሸሪዓው ስላስተማረ። ያንተ ብሔርና ሌላ ሰው ተጋጭቶ ሲመጣ ዘለህ ስማቸውን ጠይቀህ ምናምን ብሔራቸው ጋር ምናምን ጫር ጫር አድርገህ ለመድረስ አትሞክርም። ማን ስላስተማረ ፍትህ? አላህ ስላስተማረ፣ ዲን ስላስተማረ። ይህ ከሌለ ግን ሰዎች በተለያየ ነገር ይሶልታሉ። ሰሃቦቹም ግርት ያደርጋቸው በስሉካቸው፣ በአካሄዳቸው፣ በስነ ምግባራቸው፣ ከሰዎች ጋር ባላቸው ሙዓመላ። አሁን ዑለማዎቹ ኢንዶኔዚያ የሚባል ሀገር ታውቃላችሁ መቼም በሱናሚው በምኑ ስንት ነገር አውቀዋል። ይሄ ኢንዶኔዚያ የሚባለው ሀገር አልተዘመተበትም እንደ ሸሪዓ። ደውላ ኢስላሚያ ሲስፋፋ ሰይፍ ይዞ አልሄድም። ሰይፍ ይዞ መሄድ ግን ባጢል ነው እንዳትል፣ ሐቅ ነው። እሱም ቦታ ነው። አንዳንድ ሰዎች ኢንካር ሲያደርጉ ስለሰማሁ ነው። ዲን የተስፋፋው አንድም ቦታ ሸሪዓ ሰይፍ የተጠቀመበት የለም። ሲነኩ ብቻ ነው ሙስሊሞች ሰይፍ የመዘዙት ይላል። ውሸት ነው። ዲን ለማስፋፋት እምቢ ሲሉ ዲኑና አናስፋፋም ወደዚህ እንዳትገባ ብሎ የሚል ካፊር ካለ ስርዓቱን ሰጥተውታል ነው። ዑመር መጥቶባቸው ነው እንደ ግብጽ ድረስ የሄዱት ዑመር መጥቶባቸው ነው እንደ ኢራንን ሄደው የከፈቱት አይደለም፣ ዲንን ለማስፋፋት። ስለዚህ ዝም ብለን አንቀላቅለው። ይሄ እንግዲህ አንዳንዱ የጀነት አበባ የጀነት ሙሽራ የሚባለው ሰው ዲኑን በትክክል ሳያውቅ ሰዎች አንዴ አበባ ያደርጉታል የጀነት፣ አንዳንዶቹ ሙሽራ ያደርጉታል፣ ይካለፉበታል። ሰውየው እዚህ ዱንያ ላይ ያለ ግማሾቹ የጀነት አበባ የጀነት ሙሽራ እያሉ ይሉታል። የዚህ አይነቱ ታዲያ ካፊሮች ጋር መድረክ ከተሰጠው ቅር እንዳይላቸው ምን ቢቀር ይሻላል? የዲን እስላም ስንት ዘመን የተሰራበት ጉዳይ ወደ ኋላ ቢጣል ይሻላል ማለት ነው። ጂሃድ የሚባል ነገር ዲፋዕ ነው እንጂ መከላከል እንጂ የለም፣ ውሸት ነው። ዲፋዕ ብቻ አይደለም ጂሃድ የነበረው። ዲፋዕ የሚባለው መከላከል ነው። እንደውም ጂሃድ ሁለት አይነት ነው። አንደኛው የመከላከሉ ነው። እሱ መከላከል የሚለው አይንዩን ነው ማለት ነው። ይሄማ በእያንዳንዱ ሰው ላይ ዋጅብ የሚሆነው የጂሃድ አይነት ነው። ኪፋኢዩ ወይም አላህ ተባረከ ወተዓላ ብዙ ቦታ ላይ የሚወተውተን የጂሃድ አይነት አይንዩ ሳይሆን በራሳችን ፈቃድ የምንወጣው የጂሃድ አይነት ነው።
ወልይ አልአምር ይምራው እንጂ ሸርጡን ይጠብቅ እንጂ ጂሃድ ዲን የሚስፋፋበት ነገር ነው። ዲን በሁለት ይስፋፋል። አንደኛ ቢልሁጃ በማስረጃ ሹብሃ አለኝ የሚለው፣ ሁለተኛ ሹብሃ የለብኝም ሐቅ ላይ እንዳላችሁ አውቃለሁ፣ ነገር ግን አትገቡም እዚህ ሀገር አታስተዳድሩትም በዲን ቁርአን እዚህ ሀገር አይነበብም፣ እስልምና አይገባም ብሎ ያለውን ሰብሮ ይገባል። ይሄ በሰይፍ ሁለቱም አለ ዲን ውስጥ። ይህን ዝም ብለን እንዳንዋዥቅ ማለት ነው። ሁለቱም አለ። ዲን የተስፋፋው በሁለቱም ነው። ይህ እንግዲህ አላህ ተባረከ ወተዓላ ስለ ጂሃድ ጥቅም በተናገረበት ላይ ወለውላ ደፍዑ ላህ الناس بعضهم ببعض لهدمت صوامع وبيع وصلوات ومساجد يذكر فيها اسم الله كثيرا። ይህ ቁርአን ላይ ምንድን ነው? ኢዘን ጂሃድ አለ። አላህ ጂሃድን ደግሞ በየዘመኑ ለኡመቱ ሙሐመድ ብቻ አይደለም፣ በየዘመኑ ላሉ አንቢያዎች ደንግጎታል። ያ ይቀመጣል ማለት ነው። አልሙሂም እንዳንዘባርቅ ነው። እኔ አሁን ዛሬ ላይ ሰው በዲን ላይ የሚጥለው ነገር በጣም አጅብ ነው። ወላሂ የሆነ ቦታ ይቀርባል፣ እዛ በኋላ በዲን ስም ይጠየቃል፣ ይዋዝቃል፣ ነው የማይመስለውን ሁሉ ይናገራል ማለት ነው። ይሄኔ ታሪክ ምናምን ደግሞ እየተናገረ ግብጽ ላይ ምናምን ግብፅን ሲከፍቱ ሙስሊሞች ይለዋል። ሲከፍቱ ማለት ነው ምን ሊከፍቱ ጭፋቸውን ሲቀስሱ እነዚህ ሰዎች ያመልጣቸዋል። መልሰው እዚህ ደግሞ ዞረው ኢንካር ሲያደርጉ ታያቸዋለህ። እና እንደዚህ አይደረግም። ይሄ መሰረታዊ የሆነ የቆምንበት መሰረት እንደሌለን ነው የሚያሳየው። አሸዋ ላይ ነው የቆምነው። ጠጠር ያለ ቦታ ላይ መቆም ያስፈልጋል። መሰረት ላይ ትክክለኛውን አቂዳ ይዞ መሄድ ግድ ነው። ሱሉክ ላይ፣ አኽላቅ ላይ፣ ሙዓመላ ላይ ሰሃቦቹ ሐታ ጂሃድ በሚያደርጉበት ጊዜ ድንበር አላለፉም። እንኳን አይደለም አብረው በኖሩባቸው ጊዜ ለምን ምን ከለከላቸው ሲባል ዲኑ ስላገራቸው ሙዓመላቸው ከኩፋሮቹ ጋር። ስለዚህ ነው ኪታባችን ምን ይላል? ፈተእሙሩሁም ቢልዐድሊ አህሉ ሱናን ይህ አቂዳቸው በፍትህ ያዛቸዋል ይላል። ፍትህ ከኩፋሮች ጋር አለ የነገርኳቸው፣ ፍትህ ከሙናፊቆች ጋር አለ፣ ከሙናፊቆች ጋር ፍትህ ከአህሉል ቢድዓ ጋር አለ። ፍትህ አለ። ቢድዓ ሰራ ብለህ እንደፈለግኩኝ ድንበር ልለፍበት የፈለግኩትን ስድብ ልስደበው አይባልም። አንዳንዱ ሰው በአካሉ ሁሉ ያፌዛል አይደል? አህለል ቢድዓ ሰው ነው ምናምን ብሎ አይኑ ላይ ችግር ካለበት በአይኑ ያፌዛል፣ እግሩ ላይ ችግር ካለበት በእግሩ ያፌዛል። ከየት ነው የመጣው ይሄ? ማን ነው ስለ እንደውም እዚህ ላይ ማፌዝ በማን ማፌዝ ወዴት ነው የሚለወጠው ጉዳዩ? አንድን ሰው በተክለ ሰውነቱ አላህ በሰጠው ነገር ስናፌዝ ወዴት ነው የሚሄደው ጉዳዩ? አይገለበጥም። አላህ የፈጠረው ተፈጥሮ ላይ ነው የምናፌዘው ማለት ነው። ይህ አይቻልም። ፍትህ አይደለም። ፍትህ ያልሆነ ነገር ደግሞ ስንገባበት ራሱ ከአእምሯችን ውጪ ሆነን ልባችን ተው እያለ ነው እየሰቀቀን ነው የምንሰራው። ለዚህ ነው ሰው ጥፋት የሚያጠፉ ሰዎችን በተመለከተ ለማረም በሚናገረው ንግግር ላይ ማንም ተቃውሞ ትክክለኛ ልብ ላይ ያለ ሰው ማንም ተቃውሞ አያደርገው። የሚቃወመው ሰው ትክክለኛ አቂዳ ላይ ያለ ሰው፣ ትክክለኛ አስተሳሰብ ላይ ያለው ሰው የሚቃወመው ምን ሲያደርግ ነው? መልስ እሰጣለሁ ብሎ ራሱ መልስ የሚሰጥበት አይነት ሌላ ችግር ውስጥ እየገባ ሲያገኘው፣ ድንበር እያለፈ ሲያገኘው እዚህ ጊዜ የትኛውም ነገር ፍትህ ሲያጣ እንደሚያስጠላው ያስጠላል። ፍትህ አላህ ተባረከ ወተዓላ ቅድም ያነሳሁትን የቁርአን አያ አላህ ያእሙርኩም የሚለው ከሰለፎች ውስጥ ምን ብለዋል? አየቱን ጀመዐት ዒልመ አልአወሊነ ወልአኺሪን፣ የመጀመሪያዎቹንም የመጨረሻዎቹንም እውቀት የጨመቀችና የያዘች አያ ናት ይላሉ። ፍትህ ከሌለ ምንም የለም። አንተ ዲን ያውቀሃል፣ አቂዳ ያውቀሃል፣ ነገር ግን ከሁሉም ጋር በምትኖር ጊዜ በፍትህ የማትኖር ከሆነ አስቸጋሪ ነው። እዚህ ጋር አብሮ የተቀመጠውን ሰው አለ አሁን አብረህ የምትቀራው፣ ከአንተ ጋር ደግሞ አብሮ የማይቀራ እዚህ መስጊድ መጥቶ የሚሰግድ አለ። ሌላ መስጊድ ስትሰግድ አብሮ ከጎንህ የሚሰግዱ ሙስሊሞች አሉ። እንዴት ነው የምታስባቸው? እነሱን ታሳንሳለህ? እነሱን እንደ ክፉ ታያለህ? እነሱን ትገላምጣለህ? ከገላመጥካቸው ካሳነስካቸው እኔ የተገኘሁበት ቦታ አይገኙም በማለት በዚህ ብቻ እንደ መጥፎ የምትቆጥርባቸው ከሆነ መጥፎ አንተ ነህ፣ ፍትህ የለህም። ሙስሊሞች አይደሉም? ለምን ጠላሃቸው? ለምን ትተሐዘባለህ? ለምን እንደዚህ ወገን ትይዛለህ? ለምን ትገነጥላለህ የራስን group? إذن ይሄ እንግዲህ በየቦታው እንደ አሸን በአህሉ ሱና ስም ሁላ የፌስቡክም account ከከፈተ እዛ ላይ ማሻአላህ ብሎ comment ካልሰጠ አህሉ ሱና ላይሆን ይችላል ማለት ነው። እሱ ጋር እሱን እንደውም ሰለፎች ያወደሳቸውን ይጠላሉ። እሱ ያወደሰውና share ያደረገለት ምንድነው? አህሉ ሱና ነው። እዛ ላይ ደግሞ ስህተት አግኝቶ የመከረው ሰው ካለ አህለል ቢድዓ ይሆናል። እንደዚህ ያለ ጭፍን እንኳን አስተሳሰብ ይዘን ይላል ማለት ነው። إذن ይሄ ትክክለኛ አቂዳ ላይ እንዳልቆምን ያሳያል። ትክክለኛ አቂዳ ላይ የቆመ ሰው ፍትህ አለው። ፍትህ ከወዳጆቹ ጋር፣ ፍትህ ከጠላቶቹ ጋር፣ ፍትህ ከቅርቦቹ ጋር፣ ፍትህ ከሩቆቹ ጋር፣ ከሁሉም ጋር፣ ከሁሉም ጋር። ለምሳሌ አንድ ሰው ተውሂድን በደንብ የሚያውቅ ሰው ነው። በጣም ተውሂድ ይወዳል። ኩቱቡ ሱና ቀርቷል። አጠቃላይ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሳኢ፣ ትርሚዚ፣ ማጃ ቀርቷል። ሙሐመድ አብዱልወሃብን አያውቀውም። ሙሐመድ አብዱልወሃብን አያውቀውም። ተውሂድ አለ ተናገር ስለዚህ ሰው ምን ትላለህ? ስላላወቀው ጥፋት አለበት? ምንም ጥፋት የለበትም። ኢንሻአላህ ይሄ ሰው የጀነት ስለሆነ አንድ ሙአየን ሰው አይደለም እያወራን ያለው፣ ሁኩም ነው እያወራን ያለው። እንደዚህ አንድ ሰው የጀነት ነው። ልክ ምን እንደምንለው በአላህ ያመነ ሰው፣ ተውሂድ የጠበቀ ሰው የጀነት ነው የምንለው። ላኢላሃ ኢለላህ ላይ የጸና ሰው የጀነት ነው እንደምንለው ይሄ ሰው የጀነት ነው። ሙሐመድ አብዱልወሃብን የእሱን ኪታብ ማንበብ፣ ሙሐመድ አብዱልወሃብ ማወቅ ምናምን የሚባል ነገር አያስፈልግም ሙወሒድ ለመሆን። ሙሐመድ አብዱልወሃብ ሳይመጣ በፊት የነበሩ ሙወሒዶችን ምን እንላቸዋለን? ከሱ ጋር ዲኑን የምናስተሳስረው ከሆነ። ስለዚህ ነው አህሉ ሱና ምን አላቸው? ፍትህ አላቸው። አህሉል ቢድዓት አሁን የሆነን ሰው አንስተን እነሱ ሄደው የሚሉበት ይህንን ሰው አንስተን ለምሳሌ አቡ ሙሳ አልአሽዓሪ፣ አቡል ሐሰን አልአሽዓሪ የአሽዓሪያ መዝሀብ ተከታዮችን አቂዳ ተከታዮችን እስቲ እናንተ የምትሉት አሁን እሱ እንኳን ተመልሷል፣ አላህ መልሶት ነበር። ነገር ግን እነው እንዳላችሁት እንበልና እሱ መልካም ነገር ይዞ መጥቷል ብለን ብንል ከዛ በፊት የነበሩት ሰሃቦቹና እሱ ከመምጣቱ እንግዲህ እሱ ሰሃባም አይደለም ምንም አይደለም፣ ከኋላ የመጣ ሰው ነው። እሱ ከመምጣቱ በፊት የነበሩ ሰዎች በሐቅ ላይ ናቸው ወይስ በባጢል ላይ ናቸው? መልስ አላቸው? ለመዳረቅ ካልተዘጋጁ በስተቀር መልስ የላቸው። ለመዳረቅ ካልሆነ በስተቀር ማለት ዝም ብሎ ይዳረቃል። እንዲህ ነው እንደዛ ነው ሊልህ ማለት ነው እንጂ ስማቸው ራሱ የሚኮሩበት ስማቸው ራሱ ምንድነው? አሽዓሪ ከእሱ አመጣጥ ጋር የተያያዘ ነው። አልሙሂም አህሉ ሱና ጋር እንደዚህ የሚባል ነገር የለም። ለዚህ ነው አህሉ ሱና የሆነን ሰው ሲጠላ ካዩት አቂዳ ላይ ሆኖ ያንን ሰው ማንነቱን አውቆ እንዲወደው ጥረት ያደርጋል እንጂ ጠላው ብለው ወገናዊ ሼኽ ፈውዛን የሚያወሩት አንድ ቅሷ አለ። የሆነ ዓሊም ነው፣ ህንድ ውስጥ ነው። ሁልጊዜ ኪታብ አቅርቶ መጨረሻ ላይ እጁን ያነሳና ሙሐመድ አብዱልዋሃብን ይረግማል። ሁልጊዜ ሼኽ ፈውዛን ነው የሚናገሩት ይሄን ታሪክ። ከዛ አንድ ተማሪ ይህንን ሲያይ ኪታቡ ተውሂድ የተማሪ ያውቃል፣ መሐመድ አብዱልዋሃብ ጠንቅቆ አውቃል። እንዴት ቢያደርግ ጥሩ ነው? ልባጁን ይሄ መሐመድ አብዱልዋሃብ ጸሐፊ ብለው ገነጠለውና ይህንን መጽሐፍ አግኝቼ ነበር ከመንገድ ላይ እዩት ብሎ ሰጣቸው። ሲያነቡት አጻጻፉ ሼክ መሐመድ አብዱልዋሃብ ሲጀመር አቀማመጡ የኪታብ ተውሂድ አቀማመጣቸው ያስቀመጡት ልክ እንደ ቡኻሪ አብዋቦች ነው። ይህንንማ ሰው አልደረሰበት ይሆናል እንጂ ቡኻሪ ሊጻፈው ሼክ ነው። እንግዲህ ኩቱቡ ሱና እኮ ሲያቀሩ እኮ ነው፣ ኩቱቡ ሲታ ሲያቀሩ እኮ ነው የሚሉት። ግን ያው ስሙ ተቀይሮ አይደለም የደረሳቸው፣ በዛ የተነሳ ነው የሚረግሙት። ይሄማ ቡኻሪ ነው የጻፈው ብለዋል። ከዛ ግንጣዩን አመጣ ሰጣቸው። ወላሂ አላወኩም ተመልሻለሁ። ከዛች ቀን ጀምሮ አስቀርተው ሲጨርሱ በተቃራኒ ዱዓ ያደርጉበታል። ከዛች ቀን በኋላ ምንድነው የቀየረው? ይህንን ሰው አሁን የቀየረው ምንድነው? እኛ ብንሆን ምንድነው የምናደርገው? አንዳንዱ ሰው ስሙን የደረሰው እከሌ መጥፎ ነው ተብሎ ተባለ። ለምሳሌ አንተ ሰለፊ ነኝ ምናምን ትላለህ። እዛ አንዱ ምን ተብሎ ተነግሮታል? እነዚህ ሰለፊ ነን የሚሉት ሰዎች ሰው ያከብራሉ ተብሎ ተነግሮታል። እንደው ከአንዱ ስለሰማው ነው ሰሞኑን ነሲሃ የሚባለው የሚባል ነው። እንደው ሱብሃንአላህ አጂብ ነው። ብዙ ነው ዳዕዋ ያደርጋል ምን ያደርጋል እና እንትን እየቆጠረ ነው፣ እስላማዊ ቻናሎችን እየቆጠረ ዘለለ ነሲሃ። ከዛ ጠበቀና አንዱ ቀረበ። ለምን ተጠቀስክ? ሙስሊሞች ጣቢያ ብለህ ተጠቀስክ፣ ይህንንም እኮ ብትጠቅስ ጥሩ ነበር። ያኛውን አትጥቀስ አይባልም። ጥቀስ ግን ይህንን ጥቀስ ምን ችግር አለ? ነሲሃም ተጀምሯል ብለህ እያናገረው ያለው ሰው እንደሱ አድርጎ ስላሰበው ሚስጥሩን ዝርግፍ አደረገው። ምን አለ? እነሱ ተክፊሮች እኮ ናቸው፣ ተክፊሮች ናቸው ነው እንዴ አለው። አዎ ተክፊሮች ናቸው። እና በቃ መጥፎ ነው ማለት ነው። ልጁ በደንብ ሊያወራ ነው። መጥፎ ነው ማለት ነው ሲለው ምን ይላል? ምን ታደርገዋለህ? አንድ ይከሰት እንግዲህ ምናምን አዘነ። እና አገር ሱብሃንአላህ እንግዲህ ከተማ ውስጥ እየተንቀሳቀሰ ዳዕዋ ምናምን ላይ የሆነ ጣቢያ ላይ ዳዕዋ አድርጋለሁ ብሎ ይቆማል፣ ይቀመጣል።
ይሄ ሰው ተክፊርንና አህለ ሱና እንዴት መለየት አቃተው? ምንድነው የምታየው እዚህ ላይ? ጭፍንተኝነት፣ ፍትህ ማጣት። አህለ ሱና ፍትህ አለ። የፈለገ ዛሊም ቢሆን ፍትህ አለ፣ ፍትህ አለ። ከየትኛውም ዛሊም ጋር፣ ከየትኛውም ካፊር ጋር፣ ከየትኛውም ሙናፊቅ ጋር፣ ከየትኛውም አህለ ቢድዓ። ግን በተቃራኒው የቢድዓ ሰዎች አህለ ሱና ላይ ፍትህ የላቸውም። ማወቅ አለብን። ግን ፍትህ ስለሌላቸው ደግሞ የታባቱ እኔም ፍትህ አጣለሁ አይሰራም። ይህን ማወቅ አለብን። ሁለተኛ ደግሞ አላህ ተባረከ ወተዓላ አንዳንዱ እኮ እንደዚህ ነው የሚገባበት። መጀመሪያ ሰብር ያደርጋል። ከዛ እነሱ በጥፋት ላይ ሰብር ያደርጋል። ሲታገሉት ወደዚህ ይገባል፣ ወደ መስመሩ ይገባል ማለት ነው። ሰብሩ ወደ መስመሩ። አላህ ግን ያለው ያ አዩሃ الذين آمنوا اصبروا وصابروا፣ ታገሱ፣ ወሳቢሩ። ሰብር የሚያደርገውን በጥፋት ላይ ሰብር የሚያደርግ ሰው ካለ ብለጡት በሰብር። ወሳቢሩ፣ ሳቢሩ የሚለው ይሄ ነው። ኢዘን የሆነ አንተን የሚጠላ ሰው አገኘህ። የሚጠላኝ እኮ በዲን ስለሆነ አንዳንዱ እንደሚለው ማለት ነው። ልክ ራሱን ኢማሙ አህመድ ያደርጋል። እኔን እኮ የሚጠላኝ በዲን ስለሆነ እሱ ችግር አለበት። ማነህ አንተ? ራስህን ለምን ሰቀልክ? እኔ እንዲህ እንዲህ ነው እምነቴ ነው። እኔ ቁርአንና ሐዲስ ነው የማየው፣ ሌላ group ነው የማየው። ለምን አታስረዳውም? ዝቅ ብለህ ለምን ራስህን ላይ ታወጣዋለህ? የራስህን ላይ ማውጣት ሲያዩ ከእንደገና ሰዎች እውነት ይመስላቸዋል። የተናገሩት ያሰቡት ነገር ያ ስህተቱ ጥፋቱ እውነት ይመስላቸዋል። ስለዚህ ነው አህሉ ሱና ወልጀማዓ ትክክለኛ አህሉ ሱናዎች ፍትህ ያዛቸዋል ያሉበት አቂዳ ከማንም ጋር ፍትህ አላቸው። ከኩፋሮች ጋር፣ ከሙናፊቆች ጋር፣ ከቢድዓ ላይ ከወደቁ ሰዎች ጋር፣ ከየትኛውም አካል ጋር ከነሱ ጋር ቅርብ ካለው ከነሱ ሩቅ ካለው ጋር ከሁሉም ጋር ፍትህ አላቸው። ወሊዕቲዳል ፈተእሙሩሁም ቢልዓድሊ በፍትህ ያዛቸዋል አቂዳው። ወሊዕቲዳል በሚዛናዊነት ያዛቸዋል። ሚዛናዊ ናቸው። ወተንሃሁም ያሉበት አቂዳ ይከለክላቸዋል። عن الظلم ከበደልና ወልንሕራፍ ቀናውን መንገድ ወይም ቀጥተኛውን መንገድ ከመሳት ከዚህ ይከለክላቸዋል። ለዛ ነው የነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ስታይ በሁሉ ነገር በሱሉካቸው፣ በአኽላቃቸው፣ በሙዓመላቸው እንዳለው ኪታቡ በሁሉ ነገራቸው ምን ነበሩ ብለህ ስትል ኪታብና ሱናን የሚከተሉ ነበሩ። ስሜት አይገፋቸውም፣ ቡድናዊነት የለባቸውም። ለአላህ ዲን ብለው ብቻ ነው የሚለፉት። የራሳቸውን ስሜት ወደ ጎን ትተው ማለት ነው። ስለዚህ አህሉ ሱና ትክክለኛ አህሉ ሱናዎችም እንደዚሁ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚከተሉ የሰሐቦችን መንገድ የሚከተሉ ሰዎች በደል ውስጥ አይገቡም። ማንም ሰው ጥፋት አጠፋ ብለው እንበድለው አይሉም። በደል ጨለማዎች መሆኑን ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ያውቃሉና الظلم ظلمات يوم القيامة የሙሐመድ ዓለይሂ ሰላቱ ወሰላም በደል ጨለማዎች ነው የቅያማ ቀን። በደል ለዲን ብለህ ሰው መበደል አይቻልም። አንዳንድ ሰው ስሜታዊ ይሆናል። ሰውም ባልዋለበት ይሳደባል። ሙብተዲ ያልሆነው ሙብተዲ ነው፣ ካፊር ያልሆነው ካፊር ነው። ከዛስ እኔ እኮ ብሳሳትም ይላል ለዲን ብዬ ነው ኢጅቲሃድ ማድረጉ ነው እሱ በሱ ቤት ማለት ነው። እኔ ብሳሳትም ለምን ብዬ ነው? ለዲን ብዬ ነው። እኔ ሙብተዲ ያልኩት ለዲን ብዬ ነው። እኔ ገንዘብ ያገናኘኝ አይደለም። ወላሂ በጣም ተሳስተሃል። ሐዲስ አምጣ። ለሙሐመድ ዓለይሂ ሰላቱ ወሰላም ሙዓዝ ብን ጀበልን ወደ የመን ሲልኩት ምን ብለውታል? ወተቂ ዳዕወተ አልመዝሉም፣ የተበዳይን ሰው ዱዓ ፍራ። ይህ ሐዲስ ሰበበ ውሩዱ ምንድን ነው? የመጣበት ሰበብ ዘካ።
ዘካ ሙዓዝ ለራሱ ነው የሚሰበስበው ወይስ ለኡመተ ኢስላም ያከፋፍለው? ለአላህ ብሎ፣ ለአላህ ብሎ እኮ ነው፣ ለዲን ብሎ ነው። ለዲንም ብለህ ሲሆን ግን ነቢ መሐመድ عليه الصلاة والسلام ምን ብለውታል? إياك وكرائم أموالهم፣ ትላልቅ ለነሱ ውድ ውድ ያሉትን እንስሳዎቻቸውን ዘካ ነው እባክህ ችግር የለውም ብለህ አትንጠቃቸው። واتق دعوة المظلوم፣ በዘካ ስምም ቢሆን የምትበድለውን የተበዳዩን ሰውዬ ዱዓ ተጠንቀቅ። فإنه ليس بينها وبين الله حجاب፣ በሷና በዚህ በተበደለ ሰው በሚያደርገው ዱዓና በአላህ መካከል ሒጃብ የለም። አንተ በተውሂድ ላይ የጸናውን ሰው ካፊር ነው ብሎ ሲለው አንድ ተክፊር የሆነ ሰው እሱ ለዚህ ለተውሂድ እንደዚህ እየተንገበገበ ሲያደልበው ከነበረው ሙክት የበለጠ ስሜቱ ቅስሙ አይሰበርም? አንተ የተውሂድ ሰው አይደለህም የሚለው ነው የሚብሰው ወይስ አንድ ስታደልበው የነበረው እንስሳ ለዘካ አልፎ መሰጠቱ ነው በጣም ውስጥ የሚጎዳው? የታገልክለት ሱና ተዘንግቶና የተወሰኑ ሰዎችን ስላላስደሰተ፣ ስላልተደሰቱበት፣ ሐሰድ ስላላቸው ሙብተዲዕ ነው እሱ ሲሉ ነው ልብ የሚሰብረው ወይስ የሆነ ሙክት ለዘካ መስጠት ካለብህ እንስሳ አይ ይሄኛው ነው መሄድ ያለበት ብለው ሙክቱን ሲወስዱብህ ነው ልብህ በጣም ይሰበራል? የትኛው ነው ከባዱ? ወላ ሸክ ባልዋለበት ሙብተዲዕ የተባለው ሰው ነው ልቡ ምንም የሆነው የሚሰበረው። ስለዚህ ዱዓው ከአላህ ዘንድ በበዳዮቹ ላይ ተቀባይነት አለው። ወተቂ ዳዕወተ መዝሉም። ኢዘን አህሉ ሱና ወልጀማዓ ዓቂዳቸው ነው ከምን የሚከለክላቸው? ከዙልም የሚከለክላቸው። አይበድሉም ማንንም፣ የአንዲት ስንዝር ያህል እንኳ ቢሆን አይበድሉም። አላሁ ተባረከ ወተዓላ ወይሉን ሊልሙጠፊፊን ብሎ ሲል እህል የሚሰፍሩ ሰዎች ብቻ አይደለም ተጥፊፍ የሚያደርጉት፣ ሚዛን ላይ የሚያጓድሉ። ሰዎችን ስንመዝን በትክክል የማንመዝን ከሆነ ተጥፊፍ ነው። ኸዋሪጆቹም ያለባቸው ችግር ይሄ ነው። ሙስሊሞችም ምን ያደርጋሉ? ያከፍራሉ። እንደው የማክፈር አባዜ በጣም ተጠናውቷቸው ግልጽ የሆነው ካፊር እያለ ማንን ልዋጋ ብሎ ይነሳል? ሙስሊሙን ልዋጋ ይላል። ነቢ መሐመድ عليه الصلاة والسلام ለዚህ ነው በሐዲሳቸው ላይ ምን ያሉት? يدعون أهل الأوثان ويقتلون أهل الإسلام። ጣዖት አምላኪያንን ትተው ሙስሊሞችን ይጨፈጭፋሉ። በዛ ነው እኮ መሻይኾቹ ምን ይላሉ? يقتلون أهل الله أكبر بقولهم بسم الله الله أكبر። ኸዋሪጆች ሰው ሲገሉ አላየህም? ሙስሊሙን ደውላ ኢስላሚያ ሊቀራ ታደርጋለህ አታደርግም ይሉታል። ምንድን ነው ደውላ ኢስላሚያ? አታገኝም። አይ ይዘባሃል። ቢስሚላህ አላሁ አክበር ብለህ ያርዱታል። ምንም የሚለውን ሰውዬ ቢስሚላህ አላሁ አክበር ሲል የነበረው በአላህ ስም ይታረዳል ማለት ነው። የአላህን ስም ደጋግሞ ሲያነሳ ነበረ። ይሄ ዙልም ነው። ኸዋሪጆቹ ጋር በዚህ ጥግ እንዳለው ሁሉም ጋር እንደዚህ ታያለህ። ቢድዓ ያለበት ሰው ላይ፣ ትክክለኛው አቂዳ ያልገባቸው አህለ ሱና ነን ባዮች ላይ እንደዚሁ፣ ወይም አህለ ሱና ናቸው ግን በትክክል አልገባቸው እነዚህም እና ይሄ ዙልም እንሕራፍ መኖሩ የሚያሳየው ምንድነው? አቂዳው አለመስተካከሉ። አቂዳው ቢስተካከል በትክክል ቢገባው ኖሮ አይበድልም፣ ዙልም ላይ አይወድቅም፣ አይፈቅድለትምና አቂዳው ኪታብና ሱናው አይፈቅድለትምና። እሺ፣ 19ኛው አንድ ነጥብ ብቻ ነው የምጠቅሰው። ተድፈዑ ሙዕተኒቂሃ፣ በእሷን የያዙ ሰዎችን ትገፋቸዋለች ይላል። إلى الحزم ወደ ቆራጥነት፣ والجد في الأمور በነገሮች ላይ ጎበዝ እንዲሆኑ ትገፋቸዋለች። ትክክለኛ አቂዳ ካለ አንድ ሰው የበለጠ ለመማር የበለጠ አላህን ስብሓነሁ ወተዓላ ለመፍራት ይጥራል። ሰሐቦቹ ጋር እንደምናየው ተውሂድን አስተማሯቸው ለሙሐመድ ዓለይሂ ሰላቱ ወሰላም በደንብ አብራርተው ከሽርክ ራቁ፣ ከሽርክ እንዲርቁ መንገዶቹን ሁሉ ወደ ሽርክ የሚያስኬዱትን ዘጋጉላቸው። ሙሐመድ ዓለይሂ ሰላቱ ወሰላም በረቱ አቂዳ ላይ፣ አቂዳው ላይ ሲበረቱ ሙንከር የተባለን ሁሉ ለመተው ቅርብ ነበሩ። إذن تدفع معتنقيها إلى الحزم ወደ ቆራጥነትና والجد في الأمور በነገሮች ላይ መበርታት ወይም መጎበዝ ወደዛ ይጎትታቸዋል ማለት ነው። ይሄ የአቂዳ መስተካከል ይመስላል። ስለዚህ ነው ወለላሂ አልሐምድ ዛሬ ላይ አሁን ምንም ብንተባበረውም ወጣቶቻችን አብዛኛው አልሐምዱሊላህ አላህን የምናመሰግንበት ነው። ይሄ መስጂድ በወጣቶች ይሞላል አይደል እንዴ? ከዛሬ አስራ ምናምን ዓመት በፊት ምናምን አለ እንዴ እንደዚህ የሚባል ነገር? መስጂድ በወጣቶች ይሞላል? የለም። ወጣት ሳይኖር ቀርቶ ሳይሆን ወደ ሶላት ያመጣው ምንድን ነው? ወጣቱን የበለጠ ሶላት ላይ እንዲገኝ የሚያደርገው ምንድን ነው ተብሎ ሲባል ተውሂዱን በተወሰነ መልኩ አቂዳ ባወቀ ቁጥር አንድ ሰው በሶላቱም ላይ በተለያየ ዒባዳዎች ላይ ታገኘዋል። እዛ ነው ሐጅ ያደረጉ የሚባለው ከዚህ በፊት የሚታወቀው ከየከተማው ተወክለው ነው የሚመስለው። ሐጅ የሚያደርግ ሰው ተወክሎ በከተማ እድሜ ገፍቷል ያበቃልህ ነው የመጨረሻ ናት የተባለ ሽማግሌ የዚህ አይነት ሰው ነበር ሐጅ የሚያደርግ ማለት እንጂ ወጀበበት አይነት። አሁን አልሐምዱሊላህ ወጣቱ ነቅቷል። ይሄ ሁሉ የሚያመጣው ለሐጁም ያነሳሳው ለሰደቃው ዘካውን በትክክል ማንም ሳያስገድደው ራሱ ጠንቅቆ ዘካው ደርሷል ብሎ እንዲጠነቀቅ የሚያደርገው፣ ሰደቃ በትክክል መስጂዶችን ለመገንባት ጥረት የሚያደርገው፣ ኪታብ ማንም ሳይለው ምን ልቅራ እያለ መጥቶ የሚጠይቀው ከየት የተነሳ ነው? አቂዳዋ በመስተካከል። አቂዳችን ደግሞ ከዚህ በላይ ይስተካከል ምን እየተስተካከለ ይመጣል? ከኋላ ያሉ ነገሮች በአጠቃላይ እየተስተካከሉ ይመጣል። የዒልም ፍላጎታችን ይጨምራል። አቂዳው በተስተካከለ ቁጥር አንድ ሰው ምን ስለማይል ነው እነገሌ የገቡበት እገባለሁ አይልም። በጭፍን እንደዚህ ብሎ አይነዳም። ምን ይፈልጋል? ቁርአን ሐዲስ ይፈልጋል። አቂዳው በተስተካከለ ቁጥር የአላህን ቃል ነው የሚጠማው፣ የነቢዩ ዓለይሂ ሰላቱ ወሰላም ቃል ነው የሚጠማው። በዚህ የተነሳ ለመማሩ ለመተግበሩ ቅርብ ይሆናል። ይሄ ነው የሚታየውና አላህ ብቻ እንደው በዛሂሩ ብቻም ሳይሆን ያው አንዳንዶቻችን ደግሞ በዛሂሩም ስለቀረን ማለት ነው። አንዳንዶቻችን ደግሞ ከወጣቱ አሁን የሚቀየረው ኸይር ነገር አለ፣ የምናየው መልካም ነገር አለ። ከዚህ በላይ ደግሞ ብዙ መልካም ነገር እንድናይ አሁንም በተወሰነ መልኩ ተመልሰን ለውጥን ያገኘንበትን የአላህን ቃል ወደሱ በበለጠ መልኩ መመለስ። ፈፊሩ ኢለላህ ነው ሰው መቼም የሚድነው ወደ አላህ ሲሸሽ ነውና ወደዛ በደንብ አድርጎ መሸሽ ያስፈልጋል። ወደ ቁርአን ወደ ሐዲስ መመለስ ያስፈልጋል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.